ምንም ምንም ስልጣን የለውም። አየሽ?
እርስዎ ዕቃ ይቅር ይበለኝ አባቢ። አንተ ልቀቀኝ እዛው።
ምን እንዳመጣሽ?
እነሱ የፈለጉትን ከፈለጉ የእርሱን በሽታ ለእነሱ ይስጡት። አባቢ ይቅር ይበለኝ።
ምን ጉድ ነው ያመጣሽብኝ ዛሬ?
በፀጉሩና በብብቱ ፀጉር ነው ያሰራሁበት። በቃ
ምን አደረጉት? ከዛ ፀጉሩና ብብት ፀጉሩ
ለውቃቢው ገብረውታል። ወይኔ ወይኔ ጉዴ ፈላ። ወይኔ ጉዴ።
ምንም ነገር የለም። ማንን ምንም አያደርግም። ምንም ውሃ ነው፣ ውሃ ነው። ምንም ይኸውልሽ፣ ይሄ ጥንቆላ ምናምን ነገር አይደለም። ዴቭ ይኸውልህ እያንዳንዱን ነገር ደግሞ እየቀረጽን ነው።
ኧረ
እሺ እየቀረጽን ነው። አንቺም ታውቂያለሽ፣ እየቀረጽን ነው።
ያንተን ህይወት ማፈልገው ከሆነ የነርሴን ህይወት እፈልጋለሁ።
አንቺ የባልሽን ህይወት መጀመሪያ እንደዛ እንትን አትይም ነበር። መንፈስ ቅዱስ፣ ኧረ በእናትሽ አንቺ ልጅ ተነሽ።
እንዴት ነው የምትሮጠው? ቆይ እኔ
እኔ አውቃቸዋለሁ። እሱን እንደዛ ሸባ ያደረጉት እኔንማ ምን እንደሚያደርጉኝ።
ያው በቃ እሷንም ለከፏት። በቃ አሁን በቃ
በእርሶ መጀን፣ በእርሶ መጀን ይቅር ይበሉኝ።
ልጅ ኧረ ነገር ሆናለች።
ምንድን ነው የምትዳፈረው? አባቢ በእርሶ ስም ይቅርታ አድርጉልኝ እባክዎ። ና እንደውም ስገድላቸው።
አንቺ ራሱ ተነሺ ከዚህ ጋር እንደውም ተነሽ ተነሽ ነው አስር አትንደባለ እሱ ወደዛ።
ውቃቢያቸውን ሊያናግሩት ነው። ቢያንስ ሰላም ስጣቸው ከውቃቢያቸው ጋር እንኳን።
አንቺ በዚህን ያህል ልክ ነው ማለት ነው የምታምኚው? እ ምን አይነት ሰው ነሽ?
አታውቅማ ህይወት እንዴት እንደሚበጠብጥ።
አንቺ ይህን ሁሉ ነገር እያወቅሽ ነበር ታዲያ ባልሽን እንደዚህ ያደረግሽው? ምን አይነት ራስ ወዳድ ብትሆኚ ነው አንቺ? አንቺ ራስሽ ሰይጣን የሚቀኑብሽ ሰው ነሽ አንቺ። ምን አይነት ክፉ ሰው ነሽ አንቺ?
ወይኔ ወይኔ፣
ፈራሁ እንዴ? ምንም አይልም እባክህ።
ውቃቢያቸው
ምንም ነገር ብትል የሚፈራ ሰው የለም።
ውቃቢያቸው መጣ። ለአንተ ሰው
እንኳን መጣ።
አልችልም፣ አልችልም። አንቺ
ወይኔ አባቢ ይቅር ይበሉኝ።
ወዮልሽ፣
ነይ እንጂ የት ነው የምትሄጂው?
ወዮልሽ። አልችልም እኔ።
እሷንም በቃ ይችልም ትላለች።
ለከፋት እንዴት? ነይ እስኪ ነይ አንቺ።
ሰላም ሰላም ክቡራትና ክቡራን ውድ ተመልካቾቻችን፣ የሸዋሮቢቱ ባለጉዳያችንን ታሪክ ነው ዛሬ የምንሰራው። ዛሬ እየሄድን ያለ ነው። ዛሬ እንግዲህ በጠዋት ጠንቋዩ ወይም ደግሞ ያስጠነቆለችበት የነበረው ቦታ ላይ ባለቤቱ ይዛን እየሄደች ነው ያለችው። እንግዲህ በብዙ ጭቅጭቅና በብዙ ንትርክ ከብዙ ጭቅጭቅ በኋላ ያስጠነቆለችበት ቦታ ላይ ይዛን ልትሄድ ፈቃደኛ ሆና ነበረ። ከጠንቋዩ ጋርም በራሷ በምትገናኝበት መንገድ ተገናኝታ ቀጥሬዋለሁ ባለችን ቀን እንግዲህ በጠዋት ተነስተን አብረን እየሄድን ነው ያለነው። እንግዲህ የሚያጋጥመንን ነገር በሙሉ አብረን የምንከታተል ይሆናል። እንግዲህ ልጁ የሚሻለው ከሆነ ለሱ ፈውስ ለማግኘት ምንም ነገር ያው እናደርጋለን፣ ግዴታችንም ስለሆነ እሱ ሚድን ከሆነ ማድረግ ያለብንን ሁሉንም ነገር ለማድረግ ቁርጠኛ ነን። በተጨማሪም ደግሞ ወንድሟ በተደጋጋሚ እየደወለ በተለይ ደግሞ ገንዘቡን ካሰጠነው በኋላ ከገንዘቡ የበለጠ እኔ ወንድሜ ነው እንዲፈታ ምፈልገው በማለት ያው በተደጋጋሚ እየጠየቀን ነበረ። ስለዚህ ሰዎች ያሉትም ነገር ስለነበረ ግዴታ ታስፈታለህ ስለተባለ እሱን ይዞ ብዙ ጥያቄዎችን ጠይቆናል። ከእሱ ጥያቄ በመነሳት ነው እንግዲህ ዛሬ እሷ ወደ አስጠነቆለችበት ቦታ እየሄድን ያለ ነው። መልካም ነገር እንዲገጥመን እንግዲህ ጸልዩልን። ትንሽ ያው ለሴፍቲያችንም የምንሄድበት ቦታ ጫካ እንደመሆኑ ትንሽ ያስፈራል። ግን ያው በዛ ብለን ተሰብስበን ስለምንሄድ ደግሞ ደህንነታችን የተጠበቀ እንደሚሆን እርግጠኞች ነን። መልካም ነገር ያው እንዲገጥመን ሁላችሁም ጸሎት አድርጉልን። አብረን የምናየው ይሆናል እንግዲህ የሚያጋጥመንን ተከታተሉ። እንግዲህ ፕሮግራሙን እኔ በረከት ታደሰ እየመራሁ አብሬያችሁ ቆያለሁኝ።
ብዙ እንሄዳለን።
ትንሽ ነው የቀረን፣ ደርሰናል።
ይሄን ሁሉ መንገድ መተሽ ነው እንትን ያልሽው? እዚህ ጋር
አረ በጣም ራቀ ቤኪ።
ይሄ ሁሉ መንገድ መተሽ ለተንኮል አይከብድም ግን? እሺ አሁን አታስለፊ ወይስ አውቀሽ ነው የምታዞሪው? ለምንድን ነው?
በጣም እንትን ያለ ነው መንገዱ።
ውቃቢያቸው እኔንም ጭምር ነው የሚጎዳኝ። አርፈህ የምትሄድ ከሆነ ና እንሂድ።
ይኸውልሽ አንቺ ስለ ራስሽ እወቂ፣ እኔ ደግሞ ስለ ራሴ አውቃለሁ። እሺ ስለ ራስሽ እወቂ።
ያንተ አሁን እሺ ያልኩህን አድርግ።
ችግር የለውም። እኔ ራሴን ስለማውቅ ምንም እንዳታስቢ። ለራስሽ ብቻ አስቢ አሁን እና ልጁን ብቻ።
ድምፅህን ቀንስ፣ ድምፅህን ቀንስ።
ኧረ ራስሽን ተይዘው።
ረብሻ አይወዱም። ድምፅህን ቀንስ።
የት የምትወስደን ይመስላል?
እኔ ግራ ገባኝ እኮ በስመ አብ።
እዛ ጋር አለ ልብስ።
አባ ፊቴ አባት አሜን። በረከቱ መቼም የመጣሁበትን ጉዳይ ያደርጋል። የባለፈውን ነገር ያው እንዳስተካክልልኝ ነበረ።
አንተ አትቀመጥም እንዴ ልጄ?
አልቀመጥም እኔ።
አባባ የባለፈውን ጉዳይ እንዴት አደረጉልኝ?
የቱን?
ባለቤቴ ላይ ያሰራሁበትን ነገር።
ምንድን ነው? በምንድን ነው ያሰራሽው?
በፀጉሩ ነው።
ፀጉርማ ከባድ ነው።
አውቃለሁ አባቢ፣ ግን ለእርሶ የሚሳኖት ነገር የለም። እባክዎን እህቴን ይታደጉልኝ።
ከባድም ሆነ ቀላል ያው ዛሬ መፈታት አለበት ግዴታ። እንዴት የሰው ህይወት እንዲህ ያበላሻል?
ዝም በል። የአባቢ ውቃቢ ከባድ ነው። ስርዓት ይኑርህ።
ውቃቢው ለአንቺ ነው እንጂ ለእኔ አይደለም።
አባቢ በእሱ ስም ይቅር ይበሉኝ።
ይኸውልህ ዛሬ ይፈቱታል አይፈቱትም? ይሄን ነገር አውቀውታል። ልጁን ሽባ ያደረጉትን።
የቱን?
የእሷን ባለቤት ሽባ ያደረጉትን።
እኔ አላረኩም።
ማን ነው ያደረገው ታዲያ?
አሉ አሉ።
አንቺ ማን ነው ይሄ ሰውየውን አላልሽም እንዴ?
እሳቸው ናቸው። ግን አባቢ የሚያግዟቸው ሌላ ውቃቢዎች አሉ አብረዋቸው።
እኔ ምንም ነገር ማውቀው ነገር የለም። ብቻ ሌላ ምናምን አትበይ። የሚፈታውን ነገር የምታደርጉትን ነገር አድርጉ። አለበለዚያ ዛሬ አንላቀቅም።
አንተ ለምን ስርዓት አይኖርህም?
ገና ከባድ ነገሮች አሉት ለመፈታት።
ምንድን ነው ከባዱ ነገር?
እሱ መምጣት አለበት።
እሱማ አይመጣም እንዴ! ምን ማለት ነው? እሱን ሽባ አድርገህ በሽተኛ ካረጋችሁት በኋላ ነው እንዴ ይምጣ የምትለው? ባለፈው እንደዛ ተሸክመን አምጥተህ ነው ምንድን ነው ያላችሁ? እሷ ትምጣ አላችሁ፣ አመጣውልህ። ይኸው አሁን እሱ የለም፣ በጣም ሩቅ ቦታ ነው። አለበለዛ ሬሳችሁ ነው ከዚህ የሚሄደው። እሺ
አንተ ለምን
በቃ አልሰማ። ይኸውልሽ ከነ ቤተሰቦቹ ሊገልሽ ነው የመጣው። እለቀዋለሁ። ልጁ ብዙ ጓደኞቹን ይዞ ነው የመጣው። እሺ ላንተም ይተርፋል ደግሞ። እኔ አባ ምናምን አትበይብኝ። እዛው አባትሽን እዛው ሄደሽ ፈልጊ። መተታም ጠንቋይ።
አባባ እኔ በእርሱ ስም ይቅርታ ጠይቃለሁ።
እሱ እንዲፈታ ጥቁር ፍየል ገዝተሽ እሱ መምጣት ካልቻለ
ምንም ጥቁር ፍየል የለም። ምንም ምንም ጥቁር ፍየል የለም።
ምን አገባ?
አሁኑኑ ትፈጫለሽ። አሁኑኑ ይፈታል። ጥቁር ፍየል ይላል። እሺ ጥቁር ፍየል ምን ሊደረግ ነው?
ደሙንና ሞቱን ትቀባ፣ ገላዋን ትለቅለቅ፣ መስዋዕት ታቅርብ።
እንግዲህ እኔ ዛሬ እንደምትፈቱት አድርጋችሁ ፍቱ። ይኸውልሽ ልጁም አለ እዚህ ጋር አይተሽዋል አይደለ? እጠራውና ያልሆነ ነገር ነው የሚፈጠረው። ዛሬ መፍታት በምትችልበት ትፈታለህ።
እኔ አልችልም።
እንግዲህ ትሞክራለህ። ምን ማለት ነው? እሱ ሳይኖር አይደል የሰራህበት?
ዕቃቢዎቹ አይፈቅዱም። እሱ መገኘት አለበት። ወይ ጥቁር ፍየል ታምጣና እንዳልኩት ታርግ።
ምንድን ነው የምትዳፈረው? አባቢ በእርሶ ስም ይቅርታ ና እንደውም ስገድላቸው።
አንቺ ራሱ ተነሺ ከዚህ ጋር እንደውም ተነሽ ተነሽ ነው አስር አትንደባለ እሱ አትበይ ወደዛ።
እኔ አባባ በቃ ቤቱ ምንም ቢያደርግ እኔ ይቅርታ ጠይቃለሁ። እኔ እሱን የፈለጉትን ያርጉትን አያገባኝም። እኔ ግን ይቅርታ አድርጉልኝ። ወይኔ ወይኔ።
ምንም ይኸውልሽ፣ ማንም ላይ ስልጣን የለውም። ማድረግ ከቻለ እስኪ እኔ ላይ ያድርግ።
ይቅር በሉኝ፣ ይቅር
እኔ ላይ ያድርግ። ተይው፣ አንቺ ላይ ተይው፣ እኔ ላይ ያድርግና ያሳየን እስኪ።
እኔ እንደፈለጉ ያድርጉት። እሱን ውቃቢው ይቅር ይበል። ወይኔ ወይኔ ጉዴ ፈላ። ወይኔ ጉዴ።
ምንም ነገር የለም። ማንን ምንም አያደርግም። ምንም ውሃ ነው፣ ውሃ ነው።
አንተ በህይወት መኖር አትፈልግም እንዴ?
ምንም ይኸውልሽ፣ ይሄ ጥንቆላ ምናምን ነገር አይደለም።
ይቅር ይበሉኝ። በእርሶ መጀን፣ በእርሶ መጀን።
ዴቭ ይኸውልዎት፣ እያንዳንዱን ነገር ደግሞ እየቀረጽን ነው።
አረ
እሺ፣ እየቀረጽን ነው። አንቺም ታውቂያለሽ፣ እየቀረጽን ነው።
የአንተን ህይወት ማፈልገው ከሆነ የነርሴን ህይወት እፈልጋለሁ።
አንቺ የባልሽን ህይወት መጀመሪያ እንደዛ እንትን አትይም ነበር?
ፈጽሞ ይቅር ይበሉኝ፣ ይቅር ይበሉኝ።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ በእናትሽ አንቺ ልጅ ተነሽ። ኧረ ዴቭ በእግዚአብሔር የሆነ ነገር አድርጋት ሲል እንዴት ብትሆን ነው እንደዚህ አይምሯ የታወረው እንዴ?
ምን ሆና ነው እንዴ?
አብዳለች እኮ እቺ ልጅ።
የት ነው የሚሄዱት ደግሞ?
እና ቁጭ በል፣ የትም አትሄድም። ቁጭ በል።
አንተ ተው እንዴ! ምን ኧረ መብረቅ እንዳታስወርድብን።
አይደለም፣ የትም አይሄድም። ቁጭ ይላል። እና የትም እንዳይሄድ ዴቭ፣ የትም እንዳይሄድሽ።
ምንድን ነው እያደረጉ ያሉት? ከካሜራ እየተደበቁ ነው።
የትም እንዳይሄድ ጠብቁት። የትም አይሄድም።
ከካሜራ እየተደበቁ ነው እነዚህ።
አጭበርባሪ ነው እንደውም ይሄ የሚመስለኝ እንደውም ማለት ነው።
አንተ አፍህን ዝጋ።
ይሄ ሰውዬ ጋር መተሽ ነው ልጁ እንደዚህ ሽባ የተደረገው እ?
ይቅር ይበሉኝ፣ ይቅር ይበሉኝ።
ቆይ ምንድን ነው ያደረግሽው? ጸጉሩን ምንድን ነው ያደረግሽው እዚህ አምጥተሽ?
በውቃቢው ይቅር ይበሉኝ፣ ይቅር ይበሉኝ።
ኧረ ዴቭ የሆነ ነገር እናድርጋት እና እንትን እንበላት እቺ ልጅ።
በጣም ግራ ገባኝ እኮ።
ጸጉሩን ቆይ ምንድን ነው ያደረግሽው?
በጸጉሩና በብብቱ ጸጉር ነው ያሰራሁበት። በቃ
ምን አደረጉት? ከዛ ጸጉሩና ብብት ጸጉሩ
ለውቃቢው ገብረውታል።
ይኸውልህ አሁን ይኸውልህ ስማ፣ የምታደርገውን ነገር አድርግና ይህንን ልጅ ፍታው። አለበለዚያ ይኸውልህ እዚህ ጋር የቆሙ ልጆች አሉ። መሳሪያ ይዟል፣ ዱላ ይዟል። ያንተንም ህይወት ነው የሚያሳጡህ። እሺ
እኔ አባቢ ይቅር ይበሉኝ። እኔ የእሱ ተጠያቂ አይደለሁም።
ያልኩሽን አርጊ።
ምን ደረቅ ሰውዬ ነው በእናትህ። ምንድን ነው የምታደርገው ያልከው ምንድን ነው?
ልጁ ይምጣ ወይ ፍየሉን ታርገው።
ልጁ መምጣት አይችልም።
ኮ በቃ ፍየሉን።
ቤኪ ምንድን ነው በየቦታው ደግሞ ማየው እንደዚህ?
ይህ ምን መተተኛ የሚያስጠላ ሲያስጠላ፣ በእናትህ መጠጡ ላይ ቮድካ ምናምን ይጠጣል።
ምንድን ነው ዛፉን ራሱ እንዴት እንደተላጠ።
አሁን ምን እያደረገ ነው? ምንድን ነው አሁን የምታደርገው? ቆይ አንቺ ይዝና የምትለምኚውን አድርገሽ ዛሬ አስፈቺ። በቃ ምንድን ነው የሚያደርገው ዴቭ?
እርሶም በሽታ ለእኔ እንዳይሰጡኝ እባክዎትን፣ እባክዎትን።
ምን እያደረገ
በስመ አብ ኧረ አንቺ በእናትሽ ይሄን ጣይ፣ በእናትሽ ኧረ ጣይ፣ ወደዛ አትንኪ፣ ይሄን ኮተታችን።
ወይኔ ወይኔ ጉዴ ፈላ ዛሬ አስገደለኝ።
ምንም አትሆኝም። ምንም ከቻለ እኔ ነው ያድርግ።
አንተ ተዳፍረሃል። የእሱን በሽታ ለአንተ ነው የሚሆነው።
አትችልማ፣ ለእኔ መስጠት አትችልም። ከቻልክ አሁኑኑ ስጠኝ እስኪ ነው።
አንተ ዛሬ ምን ውስጥ
አይችልም። ይኸውልሽ ለሚያምኑበት ብቻ ነው።
ወይኔ ወይኔ ምን
ሰማ፣ እኛ በእግዚአብሔር ጥላ ስር ነው ያለነው እንጂ እንዳንተ እኛ በእግዚአብሔር ጥላ ስር ነው።
አንተ እዚህ
ማንም ምንም ሊያደርገን አይችልም። ማንም ከቻለ እኔን ያድርገኝ። ዛሬ ግን ትፈታለሽ። አስፈቺው። ይኸው እነዚህ እንዳለ አጨርባር ሌቦች ናቸው። ለማያምንባቸው ላይ ደግሞ አቅም የለውም። ከቻለ እስኪ እኔ ላይ ያድርግ። ምንድን ነው እንዲህ መሬት ላይ የምትንደባለየው?
ይቅርታ ጠይቆታለሁ። እባክዎን።
የፀጉር ከባድ ነው፣ ከባድ ነው።
አውቃለሁ አባቢ፣ ለእርሶ የሚሳኖት ነገር የለም። በእርሶ መጀን
በጉልበት እንሞክር እንዴ?
እንዴ በጣም እኔ ግራ ገባኝ እኮ እኔ በስመ አብ። እዚህ ቦታው ላይ ያለው ነገር በሙሉ ምንድን ነው?
ዛሬ ይሄን ነገር ትፈታለህ አትፈታም?
እሱን አምጡት ብያለሁ። እሱን አምጡት።
ይኸውልህ አንቺ የምታደርጊው ነገር ምንድን ነው? ቆይ ምንድን ነው የምታደርግልህ ንገረን። እሺ
አባቢ፣ እኔ በጥቁር ፍየል ያሉትን ውቃቤ ይቀበሉኛል?
አዎ። እሱም መምጣት ካልቻለ አዎ።
አሁን ተገዝቶ ይምጣልህ።
እኔ ምንም አልሆንም። የእሱ በሽታ ወደ እኔ አይመጣም።
አይመጣም። ይለቁታል። የፍየሉን ደም ገላዋን ትለውስ፣ አሞቱን ትጠጣ፣ ስጋውን ትጥበሰው፣ ጫካ ትወርውር።
የእሱ በሽታ ወደ እኔ አይመጣም አባቢ።
አይመጣም።
ምን አይነት ነገር ነው? እንዴ እሷ ራሱ ተንበርክካ
በእርሶ መጀን እርሶ
አንቺ ላይ እንዳይመጣ ነው ችግርሻ።
በእርሶ መጀን፣ በእርሶ መጀን።
ሲፈልግ አንቺ ላይ እንደውም ቢመጣ ጥሩ ነው። እንትን ይባል። እሺ ፍየሉ አሁን ሄደን እናምጣ ታደርገዋለህ?
አይችልም። ከ15 ቀን በኋላ ነው ቋቢዎቹን ፈቅዱት።
እሺ በእርሶ መጀን፣ በእርሶ
15 ቀንማ አንጠብቅም፣ አንጠብቅም። 15 ቀን አንጠብቅም።
ትእዛዝ ማክበር አለብን። ልጁ እንዲድን ከፈለግ
አንቺ አክብሪ፣ አንቺ አክብሪ። እኔ ግን ዛሬ ይኸውልሽ ልጁ የሆነ ነገር ሳይፈታ የትም አንሄድም።
እኔ አባቢ ምንም ነገር እርሶ ይማሩኝ፣ እርሶ ይማሩኝ።
እሺ
ቶሎ አይለቁትም። 15 ቀን
አንሰማህም። ይኸውልህ እምቢ የምትል ከሆነ ልጆቹን እጠራቸዋለሁ።
በእርሶ
ተሸክመን ነው የምንሄደው። እሺ
ዝም በል አንተ።
የእሱ ወደ እነሱ ነው የሚገቡት።
አንቺ አሳይሻለሁ፣ ዛሬ አሳይሻለሁ።
አትዳፈር፣ አትዳፈር።
እኔ
አትዳፈር። የአባቢ ውቃቢ
ተዳፈርኩ። እሺ ምን ያደርጉኛል?
ተው
በዚህ ስም ይቅርታ ጠይቅ።
ተው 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 ልጄ።
አንተ እዚህ የሰው ሰው አባቢ ይቅር ይበሉኝ።
አንቺ ስነ ስርዓትሽን ያዢ። እሺ
የሰው ሰው አትበጥብጥብኝ። እሺ
እሺ። አሁን ይፈታል አይፈቱም? ልጥራቸው ልጆቹ።
ብቻሽን ነበር መምጣት የነበረብሽ።
በቃ ካልሆነ ይሻላል እንዴ። በስመ አብ እኔ ራሱ
ይዣቸው እመጣለሁ። እሺ ካሜራውን ታስቀምጣለህ። እሺ ካሜራውን እንዳትቀርጸው እዚህ ጋር ድብድብ ምናምን እንዳትቀርጽ። እሺ ያስጠይቀናል።
እሺ እሺ።
እንዳትቀርጽ። ምን አሁንም እየተንደባለልሽ ነው? በስመ አብ። እሺ አሁን ይፈታል አይፈቱም?
ኧረ የሰው ሰው አምጥተህ ልታስደበድብብኝ ነው?
ምን መደብደብ አይደለም፣ ዛሬ ይፈታል።
ፍየሉን ዛሬ ታምጣ። ፍየሉን ዛሬ ታምጣ።
እንዴ በእናትህ
እስቲ ምን ያመጣሉ? እስቲ ምን ያመጣሉ?
በቃ ፍየሉ ዛሬ ይምጣ።
ዛሬ ይምጣ።
ተው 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 ተው።
እኮ ተናገር። ምንድን ነው ትፈታለህ አትፈታም? ፍታው እኮ ፍታው።
ያው ማውራት አለ።
ታመልጥ ነው እንዴ? ተናገር አሁን። ይኸውልህ እንደሷ በእንትን አይደለም።
ልጅ ወይስ
ትፈታለህ አትፈታም?
ትፈታለህ?
ተዳፍረሃል፣ ተዳፍረሃል፣ ተዳፍረሃል።
እንኳን ተዳፈርን። ይሄ ሰውዬ አሁንም ምላሱ አይሞትም እንዴ?
ይፈታል፣ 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 ይፈታል፣
ትፈታለህ? ሳትፈታ የትም አንሄድም ዛሬ።
ይፈታል።
በቃ ሳትፈታ የትም አትሄድም። አለበለዚያ እንደሱ እኛ በዱላ ሰባብረን ነው ሽባ የምናደርገው። አናት ላይ ይሄን ድንጋይ እንዲህ የምንጭንብህ ይሄ እንዲህ
ይፈታል እሺ
እኮ ትፈታለህ። ትፈታለህ።
እዛው ልመለስ።
አትመለስም። እዚሁ የምታደርገውን አድርግ።
የት ነው እየጮች የምትመጣች ደግሞ?
አንቺ ዘውኝ አንቺ ስነ ስርዓት። ኧረ እቺን ልሰባብራት ዴቭ፣ እግዚአብሔር እቺ ምን ሆነ ነው እንደዚህ ሆኖ አሁንም ታምኚበታለሽ እንዴ?
ይህ ምን ሆና ነው?
እፈታለሁ ብሏል። አንቺ ዘውኝ በቃ።
ኧረ የምትገርመው አሁንም እኮ ታምናለች። በዚህ ይኸው ምንም ስልጣን የለውም። አየሽ?
የእርስዎ ዕቃ ይቅር ይበለኝ አባቢ። አንተ ልቀቀኝ እዛው። እኔ እንደሰው የፈለጉትን ከፈለጉ የእርሱን በሽታ ለእነሱ ይስጡት።
ምን እንዳመጣሽ
አባቢ ይቅር ይበሉኝ።
ምን ጉድ ነው ያመጣሽብኝ ዛሬ?
ጤነኛ ትመስላለች ዴቭ።
በጣም በጣም ነው እንጂ
እቺንም ልጅ የሆነ ነገር አሰርተባታል። ቁጭ በል፣ የትም አትሂድ። ቁጭ በል። አሰርተባታል።
ወይኔ አባቢ
የሆነ ነገርማ አድርጎባታል።
ይፈታል። ስለምታውቅ ነው እሷ ስለምታውቅ ነው።
እ
ይፈታል።
ምን እናድርገው ዴቭ?
እንጃ ምን ይሻላል።
ተው ይቅርባችሁ። ህይወታችሁ መኖር አትፈልጉም? የአባቢው ዕቃ ይገላችኋል። ተው።
ለራሱም አልሆነም። አታየውም እንዴ? እ ለራሱማ መች ራሱን አዳነ?
ቀልድ መስሏል። በኋላ ወይኔ ወይኔ፣
ፈራው እንዴ? ምንም አይልም እባክህ።
ውቃቢያቸው
ምንም ነገር ብትል የሚፈራ ሰው የለም።
ውቃቢያቸው መጣ። እናንተ ሰው በፈጠረ ንጉስ
እንኳን መጣ። እንኳን መጣ። ምንም አያመጣም። ምንም ምን አባ ነው የምታጓራው አንተ?
እኔን እንዳይነኩኝ አባቢ ይቅር ይበሉኝ።
እንደው አንቺን ባደረጉሽ ባደረጓት ምን እናድርገው ወዲህ?
እንጃ ምን ይሻላል። በእናትህ
ይፈታል፣ ይፈታል።
አባቢ ውቃቢያቸው ተነስቷል።
ይፈታል።
ውቃቢያቸውን ሊያናግሩት ነው። ቢያንስ ሰላም ስጧቸው ከውቃቢያቸው ጋር እንኳን።
አንቺ በዚህን ያህል ልክ ነው ማለት ነው የምታምኚው? እ ምን አይነት ሰው ነሽ?
አታውቅማ ህይወት እንዴት እንደሚበጠብጥ።
አንቺ ይህን ሁሉ ነገር እያወቅሽ ነበር ታዲያ ባልሽን እንደዚህ ያደረግሽው? ምን አይነት ራስ ወዳድ ብትሆኚ ነው አንቺ? አንቺ ራስሽ ሰይጣን የሚቀኑብሽ ሰው ነሽ አንቺ። ምን አይነት ክፉ ሰው ነሽ አንቺ።
በጣም ነው እንጃ።
ዴቭ ምን እናድርጋቸው?
እንደዚህም ሆኖ እስካሁን ድረስ ታምኚበታለች ሰውየው።
በእርሶ መጀን አንተ ነህ ለዚህ ሁሉ ነገር አባቢ በእርሶ መጀን
እንደ የትም እንደ ጠብቀውሽ የትም እንደ
ኧረ የትም ዛሬ
አንተ ያንተን አትፈልገውም እንዴ? እስኪ ዝም በሉ።
ዝም በይ።
በቃ እኔ አልችልም፣ አልችልም።
ለእርሶ ምንም ይቻላል አባቢ፣ ለእርሶ ምንም ይቻላል አባቢ፣ ለእርሶ ምንም ይቻላል።
ትችላለህ። ወደህ ነው እንትን የምትለው።
አልችልም፣ አልችልም። አንቺ
ወይኔ አባቢ ይቅር ይበሉኝ።
ወዮልሽ፣
ነይ እንጂ የት ነው የምትሄጂው?
ወዮልሽ። አልችልም እኔ።
እሷንም በቃ ይችልም ትላለች።
ለከፋት እንዴት? ነይ እስኪ ነይ አንቺ።
ወዴት ነው የምትሮጠው? ቆይ እኔ
እኔ አውቃቸዋለሁ። እሱን እንደዛ ሸባ ያደረጉት እኔንማ ምን እንደሚያደርጉኝ።
ያው በቃ እሷንም ለከፏት። በቃ አሁን በቃ
በእናትህ አንተ
በእርሶ መጀን፣ በእርሶ መጀን ይቅር ይበሉኝ።
ልጅ ኧረ ነገር ሆናለች። በእናትህ ዴቭ ምን እናድርጋት?
እኔ እንጃ በስመ አብ።
እባክሽን አንቺ ላይ ስልጣን የላቸውም።
ይቅር ይበሉኝ። አንተ ዝም በል።
ዝም።
ወይኔ አባቢ፣ ወይኔ ወይኔ።
ኧረ ዴቭ ያዛት።
እንዴ
እቺ ልጅ የሆነ ነገር ብትሆን እኛ ነን የምንጠየቀው እኮ። ሄድ ነይ አንቺ።
ከተለኝ።
አንቺ ነይ። ኧረ በዛ በኩል ሂድ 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 በዛ በኩል እንጂ። ኧረ ዴቭ
ወዴት ነው የምትሄደው? በእናትህ።
በርቀት እንከታተል። ትረጋጋ ወይ እንጠብቃታ ዴቭ።
በስመ አብ።
ኧረ በስመ አብ እንጠብቃት። ኧረ አብዳለች እቺ ልጅ። በርቀት እንከታተላታ።
አዎ እንዲህ ወዴት ነው የምትሄደው?
እኛን ስታይ ደግሞ እኮ እንትን ትላለች አለ ሰውየው ሄዱ እንዴ?
ያው እየሮጠች ነው። አታያትም እዛ ጋር?
ኧረ እነሱ ነገር እንዳት አንቺ አቆሚ።
ወዴት ነው የምትሄደው?
አንተ ሰውዬ ዞር በልልኝ። ከእኔ ምንድን ነው የምትፈልገው? ዞር በልልኝ።
ዴቭ ና እንጂ ዴቭ ና እንከተል።
በስመ አብ።
ካሜራውን እንደ የሆነ ነገር ብትሆንብንስ?
ጠፋች እኮ።
አንተ ካሜራ ትይዛለህ እንዴ? ና ና።
ኧረ ተከተሏት እቺ። ኧረ በስመ አብ።
ምንድን ነው የምትሰራው እዛ ጋር?
እንጃ በቃ ለከፏት ማለት ነው። በእናትህ ስልጣን የለውም እኮ። ምን እያደረገች ነው ዴቭ?
እኔ እንጃ።
እ ምን እያደረገች ነው?
እኔ እንጃ በእናትህ ምን እዛ ውስጥ ገብታ በስመ አብ።
ምን እናድርጋት ነው? እስክትረጋጋ እንጠብቃት ወይስ ተሸክመን እንትን በላ የሆነ ነገር ብትሆን ደግሞ እኛ ነን የምንጠየቀው።
ምን እናድርግ እኮ እኔ እኮ ግራ ገባኝ። የቱ ጋር እንዳለች በስመ አብ።
እስኪ ቀስ
ኧረ ምን እያደረገች ነው እዛ ጋር?
እየሰገደች ነው።
ምን አውቃለሁ። በስመ አብ።
እናንተም ፈርተህ ነው ተለክፋለች መሰለህ። ፈራት እንዴ?
የአባቢ ወንዝ ይቅር ይበልኝ።
ወንዝ በስመ አብ የሌለ
ጭራሽ ወንዛቸው ጋር መጣ።
ምን ይሄ ወንዝ ይሄ እኮ ነው normal ጫካ ውስጥ የሚሄድ ወንዝ እኮ ነው። ምንም የእሳቸው አይደለም። የእሳቸው አልኩኝ ደግሞ የሰውየው አይደለም። ሰውየው ምንም ስልጣን የለውም።
በስንቱ ዕቃቢ ነው የምታስለክፈኝ። አንተ ሰውዬ ዞር በልልኝ። ወይኔ ይቅር ይበልኝ።
ኧረ ይህቺን ልጅ ምን እናድርጋት? ተሸክመናት ይዘናት እንሂድ።
አጠገቤ እንዳትደርስ።
አይ ትንሽ ትረጋጋ፣ ትረጋጋ።
ተሸክመን ይዘናት እንሂድ፣ ግድ የለም።
ትንሽ ትረጋጋ ይሻላል።
ዴቭ
ምን ይሻለናል?
ዞር በሉልኝ። አንተ ደግሞ ዞር በል፣ መቅረጽህን አቁም። ዞር በል። አባቢ በርሶ መች
ኧረ በስመ አብ ይህቺ እንትን አዛገችን እኮ።
እንደዚህ አይነትማ እንዴትም እንትን ብለናት የምትረጋጋም አይነት አይደለችም።
በርሶ መጀን አባቢ ይቅር ይበሉኝ። ወይኔ ወይኔ ውቃቢዎትን አስከፍቻለሁ። ወይ ወይኔ ወይኔ በርሶ መጀን አባቢ።
ዴቭ ተሸክመናት እንሂድ።
በቃ አሁን እንደዛ ነው የሚሻለው።
ቀስ ብለህ ሳናስፈቅድ አንተ በዛ ጋር
በቃ እኔ በጀርባ ጋር ቀስ
ሄድና ቀስ ብለህ እግርህን ይዘን
ወይኔ
በረ ካሜራውን ትተና።
አዎ ይሻላል።
ና ና በአንድ ጃዝ ቶ ቶ በቃ ይቅር ይቅር፣ በቃ ከዚህ በኋላ ቀረጻ ላይ እንዳይገባ አይግባ። በቃ ቶ
በቃ እሺ።
በእርሶ መቼ ነው ቃቢው ተከፍቶብኛል። ይቅር አባቢ።
እንግዲህ የዛሬ ፕሮግራማችንን ያያችሁትን ይመስል ነበር። ያየሁትን የሰማሁትን ነገር በጣም ነበረ ለማመን የከበደኝ። እቺ ልጅ በጣም በብዙ ውትወታ በብዙ ጭቅጭቅ ነበረ ወደዚህ ወደ አስጠነቆለችበት ጠንቋዩ ጋር እንድንሄድ የሆነችው። ከዛ በኋላ ግን ቦታው ላይ ስንደርስ ያየነው ነገር ለማመን የሚከብድ ነገር ነውና በዚህ በሰለጠነ ዘመን እንደዚህ አይነት ባዕድ አምልኮ ይኖራል ብለንም አላሰብንም ነበር እና በጣም አስገራሚ ይሄ አሰቃቂ ነገር ነበር ያየነው። ሰውየው ያለበት ቦታ ብዙ ይሄ አጥንቶች ነበሩ፣ መስዋዕት የተደረገበት ነገር ይመስለኛል። ብዙ አይነት ነገሮች ነበሩ፣ መጠጦች ነበሩ እና በቃ የሚከብድ ይሄ ቃላ ይሄ ለአእምሯችሁ የሚከብድ አይነት ነገር ነበር በቦታው የነበረው። ግን ደግሞ እኛ በእግዚአብሔር ላይ ያለን በፈጣሪያችን ላይ ያለን እምነት ከፍተኛ ስለነበረ ማናችንም ላይ ምንም አይነት ጉልበት አልነበረውም። ልጅቷ ግን በጣም ታምንበት ነበር። እኛ ስንናገረው እንዳያችሁ ነው። የሆነ ነገር ጭንቅላቷ ላይ ታደርጋለች፣ ብዙ ነገሮችን እያደረገች ነበር እና ከሆነ ሰዓት በኋላም ልጅቷ ከኛ ጋር አብራ ለመሄድ ፈቃደኛ አልሆነችም እና ይዘናት ለመሄድ በምንፈልግበት ሰዓት እንደ እብድ ነው የሆነችው። ከእጃችን አመለጠችን። ድንጋይ ትወረውራለች። ባገኘችው ነገር ልትመታን ነበር እየሞከረች የነበረው። ከኛ ጋርም አልሄድም እዚሁ ጫካ ውስጥ እሄዳለሁ ብላ ያው ተጠያቂነትም ስላለብን እዚህ ጫካ አምጥተናት ጥለናት ልንሄድም ስለማንችል እንግዲህ በጉልበት ወደ ቤቷ ይዘናት ተመልሰናል ማለት ነው። የተፈጠረው ነገር እንግዲህ እንደዛ ነው። በቀጣይ ደግሞ እስኪ ልጁ ደግሞ ያለበትን ሁኔታ አይተን ያለውን ነገር አብረን እየተከታተልን እናደርጋለን ማለት ነው። እንግዲህ ሄደናል። ከዚህም በኋላ እንግዲህ የዚህ ልጅ ሁኔታ እየተከታተልን ወደ እናንተ እናቀርባለን። ወደ ሃይማኖት ቦታ እንዲሄድ ነው ከዚህ በኋላ የወሰንነው። እንግዲህ ሃይማኖት ቦታ ሄዶ የሚፈወስበትን አይነት ሁኔታ እንፈልጋለን ማለት ነው። ስለተከታተላችሁን እናመሰግናለን። አሁንም ሀሳብ አስተያየታችሁን እየሰጣችሁን አብሮነታችሁን እንድታሳዩን እንፈልጋለን። መልካም ጊዜ ይሆንላችሁ።